Prostitution የሚበዛበት reason ምንድን ነው? ድህነት ነው። ታውቃለህ፣ የድሃ ሀገር ካለ ድህነት prostitution በጣም ይበዛል። Drug ና ድህነት ካለ ሴክስ ነው ትርፉ። ቁጭ ብለህ ስለምትውል ሴክስ ነው የምታስበው። እና anywhere ሂድ፣ poverty stricken areas አሁን United States ውስጥ አለ አይደለ? Urban neighborhoods ካለ ብዙ prostitution አለ። ሁሉ ቦታ prostitution በቃ heavy የሆነበት ብታይ፣ ኢትዮጵያ አሁን ብታይ የድሃ ቦታ ስለሆነ ነው። ሌላ ነገር አለ። 120 ሚሊዮን ልንገባ ነው አይደለ? መፋለጥ እንወዳለን ሁላችንም። ገባ አይደለ? እና በዛ reason ብቻ ሴክስ ወዳጅ ህዝብ ነው። አንገት ሚደፋ ይኸው ቻይናን ያቸው ስለ ሴክስ ሲባሉ no, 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 no.
No Thank you ይላሉ ግን behind closed door.
ህንድን ጠይቀው፣ ህንድን ስለ ሴክስ አውራው no, no, no ብሎ ይቀውጠዋል። አበሻ same shit ነው። ፈረንጆች ይኸው ፊት ለፊት ግልጽ ናቸው። ፊት ለፊት ግልጽ ይነግረዋል። ግን population ኣቸው እንደኛ የተራባ አይደለም። ገባ አይደል? ያው ምንም surprise አልሆንኩም። እኔ እንደውም የገረመኝ TikToker ኦች፣ game ተጫዋቾቹ እሙሟቸው ወጣና እሙሟቸው ጥቁር ነው ሲባል yeah, of course ጥቁር ሴት ነሽ፣ በ filter ላይ ነጭ አስመስለሽ ራስሽን ጎልታችሁ እታች ስትታይ ከሰል of course እሱ የታወቀ ነገር ነው። እና ምን ነጭ መሆን ነበር ያሰብሽው? ገባ? እና የ TikToker ኦቹ ነው እኔ more የገረመኝ because ለ gift ብለው የራሳቸውን ሰውነት የሚሸጡ ማለት ነው።
ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ peace ነው፣ አማን ነው። ተመልሰን ከች ብለናል በአዲስ ቪዲዮ። ታሜ ነኝ። Welcome to ቃል በቃል።
ሚኪ ነኝ ቃል በቃል ፓድካስት። ታሜ እንዳለው በአዲስ ቪዲዮ ከች ብለናል።
Yes sir.
ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ስንገባ ታውቁታላችሁ፣ giveaway ው እየቀጠለ ይመጣል። Giveaway ው እስካሁን announce አልተደረገም።
አናረገውም።
አዎ፣ ስንደርስ እናደርገዋለን። ግን ከባድ ነገር ይመስላል። ከባድ ሚዛን giveaway ይመስላል። So subscribe ካላደርጋችሁ እስካሁን subscribe አድርጉ። Notification bell ኧንም ጫና አድርጓት። በየጊዜው consistently best ideas the best እያደረግን ነው የምንመጣላችሁ ማለት ነው። TikTok ላይም follow ካላረጋችሁም follow አድርጉን። ሊዘጋ ነው እያሉ ነው። ከተዘጋ you know where to find us። ፌስቡክ ላይ እንመጣለን፣ ትዊተር ላይ እንመጣለን፣ ዩቱብ ላይ እንደምታውቁት አለን ማለት ነው።
ኢንስታግራም ላይም አለን።
ኢንስታግራም ላይም አለን። ኢንስታግራም ላይም 10,000 ለምቦላ ሁለት ሰው ነው የቀረን፣ 2,000 ሰው ነው የቀረን ማለቴ ና ሁለት we'll be there። ግን 2,000 ሰው ነው የቀረን። ያም slowly but surely 10,000 እንገባለን ማለት ነው።
በጣም አሪፍ፣ yeah።
እና ታሜ cheers እናጋጨው መጀመሪያ የዛሬ ጉድ።
Salud ብሏል Spanish።
ያው there you go። ትዝ አላ ምነው የምጠጡት ካላችሁ ቪምቶ ነው።
It's been a minute. የቪምቶ ትንሽ
ከኮካ ጋር ተደባልቆ።
ከኮካ ጋር ተደባልቆ፣ yeah፣ curious ሊሆናችሁ ማለት ነው። Yeah, what's going on? እስቲ ምን አዲስ ነገር አለ ሰሞኑን ስንመለከት በቲክታክ አለም፣ በዋትሳፕ አለም?
አንደኛ ነገር የእኛ ሰው ከመጨማለቁ የተነሳ ጭምልቅልቅልቅ ብላችኋል እናንተ ሁላችሁ። አንደኛ እሱ ነው። ሁለተኛ ነገር ይሄ social media ሰውን ያበላሸው፣ ባህላችንን ያስረሳን። ጀጅ ሳረግ ዘመን ባህላችንን ረስተን ጉድ የምናይበት ዘመን ሆኗል።
You sound like somebody's uncle right now.
እናንተ አሳፋሪ ሰዎች ቲክቶክ ላይ የሰማ ነው። By the way ይሄን idea ስንሰማ መጀመሪያ ቪዲዮ ልንሰራበት ነበረ፣ ግን ትንሽ ጠብቀን አንስራው ተባብለን አሁን ተስማምተን ልንሰራበት አስበናል። ይሄ የምታውቁት የቴሌግራም የጉድ ጉድ ካጋጠማችሁ I'm sure ሁላችሁም ታውቃላችሁ።
Yeah, I mean ቲክቶክ ላይም ሲናፈስ ነበረ።
አዎ፣ የቲክቶክ ደግሞ Gifter እንትኖች gifter ኦች ለነዚህ creator game ተጫዋቾች እየላኩ አንበሳ በአንበሳ እሙሙ ቅይይር ተጀምሯል።
ብዙ ጊዜ ማለት ነው። ይላክላል።
አንድ አንበሳ ትልካለ፣ ሶስት እሙሙ ይትላክልሃል።
እኔ ድመት ልኬ እስቲ የሚፈጠረው ማወቅ እፈልጋለሁ።
ድመት ከላክ ደግሞ ከላይ ፊኛ ምናምን ታያለ፣ airbag ታያለ። እና ስለ እሱ situation ነው የምናወራው። በጣም ከባድ situation ነው። ያው እኛም ደርሶን ቴሌግራም ውስጥ join አድርገን የሀገር ጉድ አይተናል። እና አበሻ መጀመሪያ by the way ማለት የምፈልገው ነገር አለ ታሚ፣ በጣም ማለት የምፈልገው ነገር፣ sorry, timer ሯን fix ላድርጋት። ማለት የምፈልገው ነገር እዚህ ፓድካስት ላይ ተከታታዮች ከነበራችሁ ከስንት ጊዜ ከመጀመሪያ ጀምሮ እናንተ ሴቶች ፎቶ ለሴት ለወንድ አትላኩ። ደህና ወንድ ካጋጠመሽ የምታምኙ ከሆነ እሺ፣ እየላካችሁ እየላካችሁ አሁን ይኸው ፎቶችሁ leak አድርጎላችሁ በርግ
Page አለ ማለት ነው። Like leak እየተደረገ የሆነ page ላይ ይከማቻል ቴሌግራም ላይ። ከዛ በኋላ ሰው people can access ማለት ነው። Anybody can access.
ማያረጉት ጉድ የለም።
That's crazy, man.
ኮካኮላ አየን፣ ጠርሙስ ዘነዘና አየን፣ ሙዝ አየን፣ cucumber አየን። ከየት ነው ደግሞ ኢትዮጵያ ውስጥ cucumber አለ እንዴ?
I have no idea. እኔ አይመስለኝም።
መግባት ጀምሯል መሰለኝ። ምንድን ነው የምታረጉት?
ስማ፣ ሴቶቹም በቃ አያርፉም ማለት ነው። እንደዚህ አይነት ነገር ከማድረግ ወደ ኃይሉም ማለት ይልካሉ። በቃ ሴቶች ምንም አታረገውም። They be sending pictures። እነሱ ግን ማለትም በቃ date የሚያደርጉትን ሰው ወይንም ወንድ እሱን በቃ like impress ለማድረግ ለማስደሰት ይልካሉ። Not knowing that ከጀርባው ደግሞ የሆነ time ላይ የሆነ ነገር ሲመጣ ያ ሰውዬ ገብቷል ግልብጥ ብሎ ይህኔ እኮ ለዛኛው ቻናል ከላከለት ሊከፈለው ይችላል። Who knows? ገብቷል።
So
በነጻም ሊሆን ይችላልም ወይንም ሊከፈሉም ይችላል። Who knows?
So ችግሩ ምን መሰለ ታሜ፣ ቺኮቹ ሲልኩ ያው እንዳታሳይ እንዳታሳይ ተብሎ ነው። አዲስ hustle ኢትዮጵያ ውስጥ ተጀምሯል። አሁን የባምቢ ቪዲዮዎች እኔ አልዋሽም ተመችቶኛል፣ ግን የባምቢ በጣም ብዙ collection አላት።
So you telling me እዛ page ላይ ማለት ነው የእሷ ቪዲዮዎች እና ሌሎችም actor ኦች ጨምሮ አሉ ማለት ነው።
ምን actor ናቸው እነዚህ?
Like, በለው ግን ማለቴ like content creator ኦች ማለት ነው።
Porn star ሆነዋል እንጂ። አዎ፣ so አሁን አዲስ hustle የተጀመረው ኢትዮጵያ ውስጥ ይሄ የቺኮች naked ቪዲዮ ራሳቸውን ምናምን ሲሸጉሩ ቪዲዮ ወንዶች ሰብስበው ሰብስበው ቴሌግራም ላይ ይሸጡታል በብር።
TikToker ኦች የ content creator። አዎ፣ ማለት ይኸውልህ አሁን ለምሳሌ Damn, that's crazy.
እንደ porn site ማለት።
ታውቃለህ፣ በጣም እንትን ይላል።
ድህነት እንዲህ ነው አያችሁ፣ creative ያደርጋል።
ምን መሰለህ፣ አሁን ለምሳሌ እሷ ልጅ ማለት ነው ሆን ብላ አትልክም ለዛ ለዋትሳፕ ፔጁ፣ ገባ አይደለ?
No, አይ ለምትልከው ወንድ።
የምትልከው በቃ እሷ የምታጫውተውን ወንድ ነው የምትልክለት ማለት ነው። ግን ነገርኩህ እኮ አሁን ዞሮ ዞሮ እነዚህ ወንዶቹ የሆነ ችግር ሲፈጠር break up ሲያደርጉ ምናምን ተናዶ ይልከዋል፣ ለጓደኛው ይልከዋል። ጓደኛው ደግሞ እንደዚህ አይነት ቦታ ላይ ይለጥፈዋል ማለት ነው።
ባይገርም ሰለሞን አንድ ጊዜ ላይ ወተን ያለኝ ቪዲዮቿን ትሸጥ ነበር ብሎኝ ነበረ። አሁን ስለ እሷ ብቻ አይደለም ወሬው፣ እሱን ትሆን ያው ግን እንደዛ ነገር ሲል ነበረ።
ብዙዎች ሴቶች ያደርጋሉ ማለት ነው።
እና ያው ሴቶቹም ነው ችግር ላይ ያሉ ወይንም ገንዘብ የለመዱ ወይንም drug የለመዱ ሴቶች እንደዚህ አይነት ነገር ለማድረግ በብር ትገዛቸዋል።
እንደ OnlyFans ነው ማለት ነው።
አዎ፣ በብር መገዛት ሆነዋል።
በቃ like oh ላኪልኝ ፎቶሽን ገንዘብ ከፍልሻለሁ ካልካት ወደኋላ አትልም ማለት ነው።
ቢጫ ልክልሻለሁ።
አመድ ምን አለቅብሻለሁ ስትላት ትልካለች።
ገባ አይደለ? እና I think in most cases ምንድነው የተፈጠረው? I think እነዚህ ሴቶች more like modernization ም ልበል፣ ግን ይሄ አሁን nowadays ጨዋ ሴት rare ሆነ።
They don't give a shit.
Word ኡ ማለት አልፈልግም።
Much.
አዎ፣ ሸሌዎች በዝተዋል።
Yeah, በቃ they don't give a shit.
በድሮ ጊዜ ይኸውልህ 30 ዓመት ወይ 20 ዓመት ወደ ኋላ ሂድ፣ በጣም ብዙ ጨዋ ሴቶች ነበሩ። ባለጌዎቹ ባለጌ ነበሩ። አሁን ባለጌዎች በዝተው ጨዋ ሴት ጠፋ።
I think ድሮም እንደዛ ነበረ እኔ ሳስበው ማለት።
That's a good idea. I mean, እስቲ let's debate on this.
ስለ አለ ሁሌ በቃ ምን ነው የሚባለው የሆነ term funny term ነበረ ረሳሁት። ብቻ ሴቶች ነበሩ፣ እንደዚህ አይነት ሴቶች ነበሩ፣ ወፈፌ ሴቶች ነበሩ።
ወፈፌዎች አዎ።
ገባ like ያራጉታል፣ ግን አታያቸውም። Social media አልነበረም በነገራችን ላይ because like the idea of like prostitution ማለት ነው ሁሌ አለ everywhere ብትሄድም ከድሮ ጀምሮ ብትሄድም አለ። Like going back ድሮ ድሮ በለው ነበረ እና በየሀገሩ ያለ ነገር ነው።
BC.
በቃ like ይሄ society accept ያደረገው ነገር ነው። እና አሁን አሁን እንደዚህ የምናየው more የምናየው even በእኛ community ለምሳሌ አሁን ለምሳሌ ድሮ social media አልነበረም። የሆነ ነገር ሰው ካረገ አረ እንደዛ አረገች እንዴ ምናምን ብለው ሰው ይወቅሳታል ምናምን ምናምን በቃ shame ነው። በየቦታው ከሄደች በቃ shame ነው። አሁን ግን እንደዛ አይደለም። በቃ like አለማችን globalize እየሆነ ሲመጣ social media ው ምናምን ቲክታኩ እየጦፈ ሲመጣ በቃ they don't care, bro.
2 ቀን ነው የሚወራው፣ ከዛ ይረሳል።
በቃ ይረሳል። አረገችው እንዴ ኧረ okay እናወራበት። ከዛ በኋላ ምድረ YouTuber ይሸቀለበታል፣ እኛም ቢደርሰናል እናወራበታለን።
እኛም ፓይዋን እንፈልጋለን። ይኸው ቪዲዮ እንሰራበታለን።
አባቴ። አዋ
Because we don't care about
እኛ ስሰራበት ደግሞ በሁለቱም side አይተን የምንሰራበት እና ማንም judge ለማድረግ አይደለም። አጤ ነገር ገብቷል። So yeah man, እኔ ሳስበው እነዚህ ሴቶች አሁን አሁን በተለይ በጣም በቃ like ፈጣጣ ናቸው። They don't care, you know what I'm saying? Like ወጥተህ በቃ ምናምን ላኪው ምናምን ካልካት የሆነ ነገር አውርተሃት ምናምን ትልክላለች። በቃ just እንደዛ አይነት ነገር ሆኗል ማለት ነው። I don't think እነሱ ከመላክ ወደ ኃይሉ እና ከተለጠፈባቸውም አንዳንድ ሴቶች እኮ ካያቸው በቃ ለጠፋ ምን አባቱ ምንም አያመጣም እሱ okay ትላለች። ምንም አይመስላትም። ገባ? So እኔ እንደዛ ነው ይመስለኝ።
አንድ ነገር I don't know ቪዲዮዎች ካየ እኔ አሁን before ከመዘጋቱ በፊት አንድ ሁለት link ደርሶኝ ነበር የላኩልኝ ጀለሶቼ። Thank you guys፣ ገብተን አይተነዋል። እና ገብተን ስናየው ምንድን ነው ብዙዎቹ የኢትዮጵያ women እንደዚህ women የአንዷ chick naked ምናምን ይላል እና ነክተ ስታየው ብዙዎቹ በጣም በቃ like ጭቃ ቤት ውስጥ ምናምን wall ኡ ተቦዳድሶ ምናምን እና በቃ አንዳንድ ሰው ወይ ቀርጿቸው ይሆናል። አንዷማ ቁልፍ የምትፈልግ ነው የምትመስለው ራሷን ስትነካ ቁልፍ የጠፋባት ነው።
ሳንቲም እየፈለገች ነው።
አዎ፣ ምን ምን ሆነሽ ነው? Like የሚያረጉትን አያውቁም አንዳንዶቹ እና ግማሾቹም ደግሞ young ናቸው። እና ምን መሰለ አንዳንዴ ድህነት by the way prostitution የሚበዛበት reason ምንድን ነው? ድህነት ነው። ታውቃለህ፣ የድሃ ሀገር ካለ ድህነት prostitution በጣም ይበዛል። Drug ና ድህነት ካለ sex ነው ትርፉ። ቁጭ ብለህ ስለምትውል sex ነው የምታስበው። እና anywhere ሂድ poverty stricken areas አሁን United States ውስጥ አለ አይደለ? Urban neighborhoods ካለ ብዙ prostitution አለ because የድሃ ቦታ ነው።
I think some states allow ሳያደርጉ አይቀርም።
ቬጋስ።
ቬጋስ።
That's only one ግን Yeah.
ኔቫዳ ያደርጓል፣ yeah.
እና ምንድን ነው ሁሉ ቦታ prostitution በቃ heavy የሆነበት ብታይ ኢትዮጵያ አሁን ብታይ የድሃ ቦታ ስለሆነ ነው፣ ሌላ ነገር አይደለም።
Technically I think illegal ይመስለኛል፣ ግን በቃ like I don't think anybody can stop it። ማለትም አሁን ለምሳሌ አንድ ሴት ልጅ በቃ you never know፣ ገብቶሃል፣ ልታቆም አትችልም።
እሱን እኮ ነው የምልህ። አሁን let's go, let's think አሁን ሀብታም nation እንጥራ፣ ዱባይ እንጥራው። ዱባይ አሁን ሰማይና ምድር ነው ሀብት ያለው። ዝም ብሎ አሁን ከኢትዮጵያ የሚሄዱ ሴቶች አሉ። እንግዲህ የ paper opportunity የላትም፣ ለትምህርት ቤት ለመማር እንትን የላትም። እዛ ሄዶ ለመስራት ነው የሚሄዱት። እዛ ሄዶ ሲሰሩ ምንድን ነው የሚያጋጥማቸው? Prostitution ነው የሚገቡት። እና አሁን የነዚህ የሚሰሩትን chick ኦች ፎቶቸውና ቪዲዮቸው leak አድርጎ ነው፣ ገባ አይደለ? እና combination ሆኖ የሁሉም በአንድ የተለቀቀ። አንደኛ ነገር ለእኔ ምንም surprise አላደረገኝም። More የገረመውና more ያወራበት ከኛ generation ከፍ ያሉት ሰዎች ናቸው።
ሁለት ነገር ሁለት ነገር ልበር።
ትላልቅ TikToker ኦች ማለት ነው።
ቅድም ያልከው እንደዚህ የራሳቸውን ይቀርጸዋል ካደለ I mean አንደኛ በቃ idea of social media ሰውን like የ life escape ማድረግ መንገድ አድርገው ይዘውታል ማለት ነው። ማለትም like ከታወቅ በቃ like famous ትሆናለህ፣ opportunity create ያደርግልሃል። ብዙዎቹ ሴቶቹ ደግሞ በዚህ አይነት ነገር influence ስለሚሆኑ እንደዛ ያደርጉታል። ሁለተኛ ደግሞ ማለት የምፈልገው ምን ታውቃለህ፣ እንደዚህ አንተ ያልከው prostitution አበሻ anybody አበሻን ብቻ ሳይሆን ሰው የሰው ልጅ ይሰራል ማለት በቃ ሴክስ ያደርጋል። Like ይሄ የታወቀ ነገር ነው። Natural መሳረር?
ተመቸችኝ። እሺ word ምንድን ነው? አላውቃትም። ይሰረራል ብዳለሁ።
ይሰራል አይደለም፣ it's not a word, but Yeah, ገብቶሃል።
That's a real word? ይሰከሰካል።
Like so አንዳንዶቹ ሰዎች ደግሞ እንደዚህ አሁን ለምሳሌ like life is interesting ማለትም like ሴት ልጅ አግኝታት ታውቃት ከተመቻቻችሁ ታረጋታለህ። You know what I'm saying? Like ያኔ ደግሞ አንዳንድ ወንዶችም ይሁንም ሴቶችም record ነገር ያደርጋሉ። አሁን ለምሳሌ አንድ ሴት ልጅ let me give you scenario, like ክለብ ወጥታችሁ chill እያደረጋችሁ ምናምን ተመቻቻችሁ ስትሄዳችሁ እና በቃ like የሆነ ነገር ሊፈጠር ይችላል። Guaranteed አይደለ? ሰው ያኔ ሴቱም ለመቅረጽ ወደኋላ አይልም። አንዳንድ ሰው እንደዛ ያደርጋል። You know what I'm saying? Like እና ደግሞ like በቃ like የተመታ ሰው ከሆንክ ደግሞ የእሷን ነገር ቀርጸህባት ለጥፋት ትችላለህ። እንደዚህ አይነት መንገድ አለ ማለት ነው። ሰው ያደርጋል። በቃ እንደዚህ አይነት ነገር ስለሚያደርግ እነዚህ ቪዲዮዎቹ ከዛ ከእንደዚህ አይነት source የመነጩ ይመስለኛል የታሰበው።
Yeah, so combination of things አንተ እንዳልከው ወንዶቹም hustle አድርገው ለመሸጥ። By the way በእኛ community፣ በእኛ በአበሻ community ይሄ የሴክስ ፊልም ማየት addiction በጣም በዝቷል። አትዩ ይቅርብህ። ሴት ከፈለክ ሂድና አናግር፣ ሄዳ አናግር። ገባ አይደል? I know it's tough, it's tough፣ በጣም ከባድ ነው ከሱ break free ለማድረግ፣ ግን just try to break free ከዛ ነገር because ቁጭ ብለህ ቀኑ ሙሉ ሳትሰራ ይህንን Ethiopian women, two women together ምናምን Ethiopian sex እያልክ search የምታደርግ ከሆነ ራስን እያነፈስክ ነው። Laziness ነው የሚያጋጥምህ። እና የእሱ addiction አለ እና በቃ ይሄ በቃ በሴክስ የተሞላ እኔ እኮ በእኛ population ነው የምናውቀው የእኛ ሰው ሸፋዳ እንደሆነ ማውቀው። 120 ሚሊዮን ልንገባ ነው አይደለ? መፋለጥ እንወዳለን ሁላችንም። ገባ አይደለ? እና በዛ reason ብቻ ሴክስ ወዳጅ ህዝብ ነው። አንገት ሚደፋ ይኸው ቻይናን ያቸው ስለ ሴክስ ሲባሉ no, no, no. No.
No Thank you ይላሉ ግን behind closed door.
ህንድን ጠይቀው፣ ህንድን ስለ ሴክስ አውራው no, no, no ብሎ ይቀውጠዋል። አበሻ same shit ነው። ፈረንጆች ይኸው ፊት ለፊት ግልጽ ናቸው። ፊት ለፊት ግልጽ ይነግረዋል። ግን population ኣቸው እንደኛ የተራባ አይደለም። ገባ አይደል? ሴክስ ወዳጅ ነው እንትን የሚለው እና እሱን okay እንትን ብሎ እንዳልኩት surprise የሆነው እኔ አሁን ምንም surprise አልሆንኩም። እኔ እንደውም የገረመኝ TikToker ኦች game ተጫዋቾቹ እሙሟቸው ወጣና እሙሟቸው ጥቁር ነው ሲባል yeah, of course ጥቁር ሴት ነሽ፣ በ filter ላይ ነጭ አስመስለሽ ራስሽን ጎልታችሁ እታች ስትታይ ከሰል of course እሱ የታወቀ ነገር ነው። እና ምን ነጭ መሆን ነበር ያሰብሽው? ገባ? እና የ TikToker ኦቹ ነው እኔ more የገረመኝ because ለ gift ብለው የራሳቸውን ሰውነት የሚሸጡ ማለት ነው እንጂ ይሄ የአበሻ ቀጭ አለ የሚሸጥ ምናምን it is what it is ያለ ነው። እና ትላልቅ ሰው ገባ በቴክኖሎጂ ያላደጉ ሰዎች አሉ እና አይገባቸውም እሱ ነገር እንደዚህ ያለ የኛ ሰው ጉድ ምናምን ይላል። ግን it is what it is በቃ ገባ።
Yeah, እንትን አሁን እኮ easily accessible ሆኗል። ኢንተርኔት ስልክ ላይ ካለ እንደዚህ አይነት website ኦችን visit ማድረግ በቃ like አሁን አስበዋል፣ like even በሀገር ቤት ደረጃም ካየው ብዙ kids ማለት ነው፣ a lot of kids, a lot of high school kids እንደዚህ የሚያዩት visit የሚያደርጉት because እጃቸው ላይ ስልክ አለ።
ትሾፈትራል።
Latest phone። አሁን እኮ እኛ probably I have the 13.
I have the 13.
16 ገብቷል። ገብቷል። Kid, any kid ማለት ነው፣ young kid በቃ access ስላላቸው ያደርጉታል።
Parental control የላቸው።
የላቸው። ማለትም ኢንተርኔት እንደፈለክ ነው፣ VPN ምናምን አለ። በቃ like ይሄ ነገር ስላለ በቃ easily access ያደርጉታል እና ደግሞ influence ይደረጋሉ ማለት ነው። እኔ በነገራችን ላይ አንድ ነገር ልበል bro፣ ወደፊት like እንደዚህ ነገር ሊፈጠር ይችላል ማለት አሁን strictly ማለት ነው። አሁንም correct me if I'm wrong bro, like የሀበሻ website እነዚህ በቃ like ሊኖር ይችላል፣ እኛ ማናውቀው ነገር አለ። ገብቷል። እና I'm not surprised because ማለት የምፈልገው ምንድን ነው በቃ influence ኡ ስላለ because ሰው ሁሉ ማለት ነው እጃቸው ላይ ኢንተርኔት ስላለ ሁሌ ስለሚያዩት ሁሌ ደግሞ ስታየው በቃ like በቃ አይምሮ ሲቀርጽላል ገብቷል። አንተም ለማድረግ ትሞክራለህ። So እሱ ስላለ በቃ ቲክቶክ ላይ የምታየው ነገር እኔ ምንም surprise አያደርገኝም ማለት በቃ ጣጣ የላቸውም ማለት ነው።
ምንም።
ተላላኩ እንደዚህ ይደረጋል፣ እዛ ጋ እኮ እንደዚህ የተሰራሩ ሴክስ ይልኩላል ምናምን በቃ like እንደዚያ ነገር የሚፈጠረው በቃ I think influence ኡ አለ እና ከባድ ነገር ነው። Like በግልጽ መውጣት የጀመረውም በዚያ ምክንያት ይመስለኛል እና it's very tough.
እኔ yeah አንተ ላይም add ማድረግ የምፈልገው ሴቶች አንድ ነገር integrity የሚባል ነገር እወቁ። የራሳችሁን integrity እወቁ። ለብር አትሸጡ። ለብር የምትሸጥ ከሆነ ራስን ነው የምትስተው። ገባ? ለብር የሚሸጥ ሰው ራሱን ነው የሚስተው። አንዳንዴ አበሻ ቀልድ አለ፣ ትቀላለዳል። ለ1 ሚሊዮን ብር ቢሰጥ እንዲህ ታደርጋለህ ብለህ ማይሆን ጥያቄ ትጠያየቃለህ። ያለ ቀልድ ቀልድ ትቀልዳለህ። ግን እውነት ነገር ስትጠየቅ ግን እንደዛ በእውነተኛ ነገር happen ቢያደርግ integrity lose አታርግ። Especially ሴቶች ናቸው እንደዚህ አይነት ነገር የሚያጋጥማቸው። ገባሽ? አሁን ዱባይ ውስጥ there's a thing like የሚታራባቸው ሴቶች አሉ ለገንዘብ ብለው ማለት ነው።
That's crazy.
አሁን እንደዛ የምታረጊ ከሆነ like ለ50 ሺህ US dollar ምናምን የምታረጊ ከሆነ integrity የት ሄደ? የቱ ጋ ነው አባትሽ ትዝ የሚልሽ? የቱ ጋ ነው እናትሽ ትዝ ምትልሽ? ያ ገንዘብ አመጣጡ ራሱ የሰይጣን አመጣጥ ነው። መጥቶ በ2 ሳምንት እሱን ለመርሳት ሰዓት ስትገዥበት፣ ይሄን Gucci፣ Dior እያላችሁ ስትገዙበት ገንዘቡ ይጠፋል። ከዛ በኋላ ሁለተኛ ጊዜ ደግሞ አህመድ ይራብኝ ታለች። ገባ አይደለ? እንደዛ ነው። እና integrity ይኑራችሁ። Integrity ካላችሁ class አለ። Class and integrity የሰው ልጅ top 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 የሆነ እንትን ነው። ሴት ልጅ one thing የምትወዳት ለምንድን ነው? Class ካላትና integrity ካላት ነው። ለምንም ባጅ ማታረግ ከሆነ ቀጥታ ቀለበት ይዘላት ትሄዳለህ። ግን ማንም የሚታራበት ሴት or የሚሸናበት ሴት ምናምን ሄደ እንደዚህ ብትል የምን ቀለበት ነው ይዘህ የምትሄደው? እቺማ ራሷን ያረከሰች። ሰው የሚያከብራችሁ ራስን ስታከብር ነው። ገባ? የምትሰደብ ከሆነ፣ ራስ የምታቀል ከሆነ ቀለ ትቀራለህ። ራስሽ የምታቀይ ከሆነ ቀለሽ ትቀሪያለሽ። አለቀ። አንዳንዴ ቢገርመ ከዚህ የዚህ ሀገር ጥቁሮች አሁን ደስ ብላቸው ነው የሚሄዱት ወደ ዱባይ። 16 ሰዓት እያሰቡበት ይሄዳሉ። Imagine ከካሊፎርኒያ ዱባይ 13 ሰዓት መንገድ ነው። 13 ሰዓት ማሰብ ትችላለህ። ግን the idea of like, oh, ወዲያው ምንም ሳላረግ አንዴ፣ I know this is a nasty conversation፣ ግን ያለ ነገር ነው የምናወራው።
ኧረ ከዚህ በላይ አይደል የሚያወሩት ቲክቶክ ላይ የሚያወሩት nasty የሆነ ወሬ።
እሱን እኮ ነው የምልህ። እና 13 ሰዓት እየነዳሹ ስታስቢ እነዚህ አህመድና መሐመድ እና አንድ በቃ እነዚህ አሉ አይደለ ሊያሩብኝ ነው ብለሽ ስታስቢው እንዴት ነው የሚዋጥልሽ? እንዴት ይዋጥላችኋል? Integrity ያችሁ የት አለ? ራስ መሸጥ ይባላል። Sell out የሚባለው word ይሄ ነው። ማትወደውን ነገር አርገ ገንዘብ ካገኘ ገንዘቡ happiness አይሰጥህም። የምትወደውን ነገር አርገ ገንዘብ ስታገኝ ደስተኛ ሰው ትሆናለህ። That's why ብዙ ሰው money ን confuse የሚያደርገው እዚህ ጋር ነው። ማትወደውን ነገር አርገ ገንዘብ ካገኘ እና ራሱን ሲሰቅል አይተህ ወይ ሰውዬ እኮ ሀብታም ነበረ፣ እንዴት ራሱን ይሰቅላል? Money doesn't buy happiness ትላለህ። Of course ራሱን ሸጧል። ሴት ልጅም ራሷን እንደዛ ስትሸጥ፣ completely ራሷን ስትሸጥ she lose herself። የዛኔ ከራሷ ጋር ተጣላች። እግዚአብሔርን አዋረድኩ ብላ ትወቅሳለች ራሷን። እናትና አባቴን አዋረድኩ ብላ ራሷን ትወቅሳለች። ግን እዚች ጋር አንድ Rolex ተደረገልሽ እና ወይንም እዛ አንጠልጥለው አወኳ ዱባይ አንጠልጥለው dinner የሚሰጡ እንደዛ ተደረገልኝ ብላችሁ ሸዋርማ የሸዋርማ አርብ እንትለቀለቂ ከሆነ that's the problem። ይሄ ነው ችግሩ። ሸዋርማና ይሄንን ምንድን ነው ካብሳ አግበስብሶ አግበስብሶ ኢብራሂም ሲለቅብሽ እንዴት ነው ከራሳችሁ ጋር ከዛ በኋላ የምትኖሩት?
ብዙ ሴቶች
I don't understand። እኔ አይዋጥልኝም እኔ።
ሰው ብዙ ሴቶች ሁሌ shortcut ይፈልጋሉ። ማለትም በ life ላይ እንቅፋት ሳይገጥማቸው ከአጠገባቸው ከጎናቸው ሰው ካልኖረ እንደዚህ አይነት ነገሮች ይገባሉ። Prostitution ምናምን የሚገቡት እዛ ነው እና ብዙ influence አለ። አሁን ለምሳሌ አንዷ ከገባች ጓደኛዋ ነይ እባክሽ እንደዚህ አይነት ነገር አለ Absolutely ትነግራታለች።
10,000 ሰራው በሳምንት።
አሁን ለምሳሌ ብዙ ክለብ የምትሄድ like ካየኸው በእንደዚህ አይነት influence አሉ። ሁሌ ደግሞ ካያቸው በ group ነው hang out የሚያደርጉት እና በቃ አንዱ influence ካደረገ "ኦ እንደዚህ አግኝተሻል፣ okay እኔም ልግባበት፣ ምን ይመስላል፣ እንዴት ነው" ምናምን ትላ ጠይቃት ትገባበታለች። አንዴ ደግሞ ከገባበት በኋላ እንደዚህ አይነት አይተኸው ማታውቀውን ገንዘብ ስታይ የሚደረግብን ነገር complete ትረሳዋለህ።
ትቃዣለህ።
ግን አንተ እንዳልከው የ psychological effect በጣም አለው አለ አይደለ? Like አይምሮውን በቃ like mess up ያደርጋል። Even though ገንዘቡ ታገኘዋለህ፣ ግን በትክክለኛ መንገድ እንዳላገኘው ስለምታውቅ ሁሌ አንተ ነው affect የሚያደርግ ዞሮ ማለት ነው። በቃ like እኔ እንጃ ልቃዥም ትችላለህ። Who knows ገብቶሃል አይደለ? Like በጣም ከባድ ነገር ነው። ግን እኔ ብለው ምንድን ነው የአንዳንድ ሰው በቃ desperate situation ሲገቡ በእንደዚህ አይነት ነገር ውስጥ ያልፋሉ ማለት ነው። አሁን ለምሳሌ ካሰብከውም አንዳንዴም ካሰብከው upgrade እንትን ምንድን ነው የሚባለው አስተዳደግም እንትን አለው፣ influence አለው። ማለትም የሆነ role model ከሌለ፣ like በደንብ influence የሚያደርግ ሰው አጠገብ ከሌለ እንደዚህ አይነት ነገር ውስጥ ገባ ትችላለህ። አሁን ለምሳሌ አንድ ሰው ከአባት ከእናት ጋር ያደገ ሰው ማለት ነው አይደል? ሴትም ሆነ ወንድም ማለት ነው፣ ከሌለው ማን ነው የሚያሳድገው? Street ነው የሚያሳድገው፣ መንደር ነው የሚያሳድገው። ከነዛ ጋር ስታደርግ ደግሞ በቃ ብዙ ነገር ታደርጋለህ። አሁን ለምሳሌ like when you go back home አሉ እኮ ጎዳና ተዳዳሪዎች ምናምን ነገሮች አሉ። Most of this case like በዛ ነው የሚተዳደሩት ማለት ነው። So እና yeah man, kinda like blame ማድረግ አልፈልግም፣ ግን at same time ደግሞ በቃ society influence ያደርጋቸዋል ማለት ነው። Because hang out የሚያደርጉበት ቦታ እንደዚህ አይነት environment ስለሆነ ምንም ማድረግ አይችሉም።
በቃ that's it። እሱን ብቻ ስለሚያውቁ በዛ ነው የሚሄዱት።
I think you said it best, right? Like, አንተ እንዳልከው product of your environment, like አስተዳደግ። ግን ከዛም ደግሞ አንዳንድ ሰው ከዛም ጉድጓድና ከዛም ጨለማ የሚወጣ ሰው አለ።
መንገድም አለ።
አዎ፣ እና እንደዛ የምታወጡ ሴቶ፣ እንደዛ ጨለማ ራሳችሁ ፈክታችሁ የምታወጡ ካላችሁ እናንተ God bless you፣ ገባ? ብዙ እኮ እንደዚህ prostitutes፣ እንደዚህ dirty ስራ የሚሰሩ፣ like ለገንዘብ ብለው ራሳቸው የሚሰጡ ሴቶች ብታስባቸው most of them are drugged out ምልህ፣ በኮኬን በለው በ weed በለው ባናት ባናቱ በየቀኑ ይህን ተኪላ ሲሉት የሚውሉ ለምን ይመስላል? ራሳቸውን ለመርሳት ነው። መጠጥ ለአንድ ቀን ያስረሳሃል። Problem ኡ ግን አልጋ ጋር ነው የሚጠብቅህ። ልክ ከአልጋ sober ሆነ ስትነሳ በጥፊ ይልሃል ከእንደገና።
በጣም በጣም።
ከዛ oh my God እያላችሁ day by day እየጠጣሽበት እየጠጣሽበት እየጠጣ የሆነ ቦታ ላይ ይመታል። እና ጭንቅላታችሁ የምታጠነክሩት integrity ሲኖራችሁ ነው። ለራስህ ክብር ይኑር፣ period። ሴትም ልጅም ብትሆኚ ለራስሽ ክብር ይኑርሽ። ብዙ ነገር እዚህ ፓድካስት ላይ የምንመክረው ለራስ ክብር ይኑራችሁ ስንል የምትስቁት ሻሼ ምናምን የምትሉት እውነት ነው፣ ስለሚያናድዳችሁ ነው። አታጭሱ። ለሴት ልጅ directly ነው። አታጭሺ፣ አትጠጪ፣ ክለብ ላይ አትንጦልጦ የምንለው እውነት ነገር ነው።
ይህን weed ሽን መሳቢያ አቁሚ። በ side
በ side ን ኩበት ከንፈር አድርገሽ እንዲህ የምትይውን አቁሚ። Couch ላይ አትቁሚ። ስነ ስርዓት ይኑራችሁ። እናንተ ቀለበት አታገኙም። I'm sorry to tell you፣ ከአንድ ወንድ ወደ ሌላ ወንድ ወደ ሌላ ወንድ ወደ ሌላ ወንድ፣ እንዳንቺ ኩበት የቸገረው ሴት ማያገኝ ስታገኝ ያገባሽና that's my family ትያለሽ። Yeah፣ ከኩበት ለኩበት ይገናኛል። ገባ አይደለ? ግን ደህና ወንድ የምትፈልጉ ከሆነ act like a woman, period። ሌላ ነገር የለም። Woman ደግሞ እንዴት ነው act የሚያደርገው? እናትና አባትሽ፣ እናትሽ እንደዛ ሶፋ ላይ ቆማ weed አትነፋም። ገባሽ? It's not cool። ይሄ መቼም cool ሆኖ አያውቅም። If you notice እነዚህ most አሁን ዱባይ ችኮች አሉ አሪፍ አሪፍ baddie ዎቹ ማለት ከሼኮች ጋር አዎ፣ ከሼኮች ጋር የሚደረግባቸው እንደዛ most of them are stupid airheads ናቸው።
ሞዴሎች ምናምን።
ትንሽ ነው conversation ኣቸው። Shopping፣ ኪም ካርዳሽያን የለበሰችው፣ oh my God, this is cute፣ ጥፍር cute ነው፣ oh hair ኤ ልሰራ ነው፣ dinner እዚህ እንሂድ፣ አለቀ። እነዚህን ሴቶች አንድ intellectual conversation ብታወራቸው ጭንቅላታቸው ነው የሚፈነዳው። ገባ አይደለ? እና that's why most ቆንጆ ሴቶች እንደዚህ ደና ደና ቦታ hang out የሚያደርጉ ከሀብታሞች ጋር ምናምን they're bimbos፣ ደደብ ናቸው። ቢያስቡ ነበረ በቁንጅናዋ የትና የት ትደርስ ነበረ።
ማለትም ይኸውልህ አሁን እነሱ የሚያስቡት እንደዛ ቆንጆ ከሆነች በቃ የእሷን life escape ለማድረግ ነው። ማለት ሀብታም ነው፣ take care ያደርገኛል፣ ቤት ይገዛልኛል፣ ገንዘብ አገኛለሁ፣ ደሞዝም አለኝ ብላ ስለምታስብ።
Yeah፣ አንድ rent መክፈል ምን አሁን rent ትከፍላለህ፣ rent ቷ ተከፍሏል፣ ምግብ ይላክላታል።
ምግብ shopping ም አለ፣ አንተንም እንዳልከው ማለት ነው። በቃ እንደዚህ ዲዛይነር ነገሮች ይገዛላታል። በቃ ከዛ በኋላ
ከዛ what's ultimate ነው ምንድን ነው?
ለእሷ life እሱ ነው ማለት ነው። በቃ ከዜሮ ተነስታ እዛ ደረጃ ደርሳለች። ገብተዋል።
የሆነ በቃ በ allowance ነገር እንደ አለ በ allowance ነገር ነው።
Yeah፣ ግን ብዙዎቹ በነገራችን ላይ እንደዚያ ነገር ይወዱታል። አሁን ለምሳሌ ሀብታም ሰው take care ሲያደርጋቸው ደስ ይላቸዋል። በቃ እዛው lifestyle ኣቸው ተቀይሯል ማለት ነው። እና በቃ በዛ ይቀጥላሉ። ግን አሁን ለምሳሌ እዚህም ሀገር እኮ ስትመለከት strip club እንደዚህ ሰራተኞቹ ብዙዎቹ ገንዘብ ቢሰሩም ማለትም ግን like ስራቸው በጣም ከባድ ነው። ገብተዋል። Like 8 ሰዓት ገብተህ ሰውን እያዝናና እየደነስክ ምን እያልክ it's very traumatic፣ ገባ? ግን at the end of the day በቃ ለነሱ አጭር መንገድ ወይም shortcut አግኝተዋል ማለት ነው። አሁን ለምሳሌ እሷ ተቀጥራ ከምትሰራ ይልቅ፣ ያው ያም ቅጥር ነው፣ ግን it's just እንደዚህ ቀላል መንገድ አለ። OnlyFans ምናምን ከተመለከትክ ወደዛ የሚገቡት because በቃ ለሴቶች easy access አግኝተዋል። ማለትም ሰውነታቸውን አሳይተው የፈለጉትን ማድረግ ይችላሉ እና ሁሌ ይከፈላቸዋል ማለት ነው። So እና በቃ እንደዚህ the more influence ኡ እየመጣ ካለ፣ አሁን ለምሳሌ music video ካየ የሆነች ሴት ምናምን እየደነሰች ምናምን የሆነ time ላይ ቲቪ ላይ ወጥታ "እኔ እኮ salary እንደዚህ የሚከፈለኝ" ሲል ያን የሚመለከት ሴት ልጅ፣ ህፃን ልጅ influence ትደረጋለች። ገብቷል? So በቃ እንደዚህ አይነት ነገር ስላለ ይሄ ነገር ሊቆም አይችልም። ሁሌ በቃ routine cycle ነው።
እና yeah man, I mean, አንዳንዶቹ ወንዶቹ ወደው ይገቡበታል፣ አንዳንዶቹ ደግሞ ወደው አይገቡበትም። ስለዚህ በሁለቱም በኩል ማየት እንችላለን ማለት ነው።
Yeah, ሳይፈልጉ የሚገቡ አሉ። ግን እንዳለው at the end the saddest reality is የሚመጣሉ መጨረሻ ላይ ሲገባቸው። Here's the thing, እውነቱን እናውራ። አሁን እንደዚህ ሸሌ ሆና ብታድግ አንድ ሴት ካደገች በኋላ ሌላ ልጅ ብትወልድ ልጇ ሸሌ እንድትሆን አትፈልግም። ለምን ይመስልሻል? ለምን ይመስልሻል? Because you know አንቺ ያረግሽው ነገር ትክክል እንዳልሆነ ግን በቃ like ገባ አይደለ? ትክክል ካልሆነ አታርጉት። Integrity ያችሁን ጠብቁ። Date አርገሽ boyfriend cheat አርጎብሽ ሌላ ወንድ date ብታረጊ has nothing to do with any of it. It's okay ፍቅር ፍለጋ ከአንድ ወንድ ወደ ሌላ አሁን I get it። ግን ይሄ እንደዚህ ድረስ ፎቶ እስከ መቸት ድረስ በሌላ አረብ እኮ by the way እኛን ወደውንም አያውቁንም አይወዱንም at all። በጣም rude ናቸው፣ racist ናቸው፣ ጥጋበኞች ናቸው። በእነሱ እንኳን እንደዚህ መደረግ በጣም አገርን ማሰደብ ነው። What do you think እነዚህ አረቦች ስለኛ የሚሉት ስለኛ ሴቶች? ሀቢቢ እችን እንዲያርጌ ኢትዮጵያ እንደ slave ነው የሚያዩአችሁ። So ከነዚህ ጋር እንደዚህ ከመጨማለቅ አስቡ፣ integrity ያችሁን ያዙ። ገባሽ አይደል? That's it. I'ma leave it right there። በቃ ይሄን አስቡበት። I know most of you guys አሁን ያናድዳል፣ ችግር የለም፣ እውነት ወሬ ያናድዳል። Anyways ታሜም ጨምሯል።
እኔ መጨመር የለም፣ በቃ በዛው leave እናድርገው።
Okay guys, like እያረጋችሁት ቪዲዮን like ካላረጋችሁ እስካሁን like አርጉት። ለአልጎሪትሙ እንዲረዳው፣ አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። Giveaway ያለው። Subscribe ካላረጋችሁ subscribe አድርጉና notification bell ኧንም ጫና አርጓት። እቺ ወሬ ተመችቷችኋል አልተመቻችሁም? Comment እያረጋችሁ ከታች እንስማማለን፣ bravo፣ ቃል በቃል no አልስማማም፣ እናንተ ደንቆሮች አጥፍታችኋል ምናምን የምትሉ ከሆነ any አስተያየት ጻፉና ከዛ እንሄድበታለን።
ይጻፍ፣ እሱም ችግር
ቲክቶክ ላይም ካገኛችሁን live ላይ ነው እንገባለን። ከች በሉ ከመዘጋቱ በፊት enjoy እናደርጋለን ማለት ነው።
Yeah, እኛም የረሳነው comment ካለ የምታውቁት ታሪክ በዚህ በዙሪያ ያወራንበት ታሪክ comment ካለ ያው ሚኪ እንዳለው አሳውቁን። እኛ እሱን ይዘን መተን እንደገና ሌላ topic እንሰራበታለን ማለት ነው። እና yeah man, በዚህ እንጨርስ። በሌላ ቪዲዮ እንገናኝ አይደለ?
Yes sir.
Yes ቤተሰብ፣ እንግዲህ በቃ ጨርሰናል። ሌላ ቪዲዮ ይዘን እንመጣለን። ጠብቁን። ደውሏን ተጫኗት። አዳዲስ ቪዲዮ ስለቅ ቀጥታ እናንተ ጋር ይደርሳችኋል። እሱን ለማለት ነው። በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ፣ መልካም ውሎ እያላችሁበት ቤተሰብ።
Sir.
Peace.
All right.